ሰላም ክቡራትና ክቡራን ተመልካቾች፣ ሰላም ሰላም ብያለሁ። ጠፋሽ እያላችሁኝ ነው እንግዲህ የጠፋሁበት ምክንያት ትንሽ አለመቻች ስራ ላይ ነው። ገጠር ገጠር እያልሽ ነው እያላችሁኝ ነው። ደግሞ ያው አሁን ለሚን ያለሁት እዚህ ጋር የሆነ ቦታ ነበረች፣ እሷን ልናይ መተን ነው። ሰላም ሰላም ብላቸው ተዋውቋቸው። ሚስት የሚፈልግ ባል የሚፈልግ ታለ፣ ባል የሚፈልግ ታለ ነው።
ባል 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 እንላለን፣ እየወጣን ባል ባል እንላለን።
ባል የሚፈልግ ታለ ነው እንግዲህ ወንድሜ ነው፣ ይሄም ወንድሜ ነው። ደግሞ ጀለስ እንዳይመስላችሁ single ነኝ ምናልባት። እሺ ሰላም በሏቸው፣ ቤተሰቦችን ሰላም በሏቸው።
ሰላም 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 እያልን ነው። እንዴት ናችሁ ውድ ቤተሰቦቻችን? ሰላም ናችሁ ወይ? ቦታዋን ይኸው ውድ እህታችን የደክማ ያመጣችውን ልናሳይ ወርደን ይኸው walk እያደረግን ነው በዛው።
እሺ ማሙሽም ሰላም በላቸው።
ሰላም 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 ናችሁ ቤተሰብ?
እንዴት ናችሁ?
እንዴት ናችሁ?
የብርቱካን Five Tube channel family ዎች እንዴት ናችሁ?
የብርቱካን Five
Family ዎች።
Five Tube channel family ዎች እንዴት ናችሁ? ደህና ናችሁ ወይ? እወዳችኋለሁ። አበረታቷት፣ like subscribe አድርጓት እህታችን። እኔ ምን አይነት ሰው ነኝ ማሙሽ? ቆይ ጥያቄ ልጠይቅ በዛ አጋጣሚ፣ ምን አይነት ሰው ነኝ እኔ?
እንዴት ምን አይነት ሰው ነኝ ማለት?
የኔ ባህሪ ምን አይነት ነው?
እንግሊዘኛ ጥያቄ መጣ
እኮ ምን አይነት ሰው ነኝ እንዴ?
ደህና ሰው፣ ግልጽ ሰው ነሽ።
እንዴ እውነቴን ነው የምልህ እኮ አሁን።
ግልጽ ያልሽ ሰው ነሽ።
ማለት ግልጽ ሰው ማለት?
ሀቀኛ።
እሺ ሀቀኛ። ለስራ ምን አይነት?
ለስራ ጥረት አለሽ፣ እንቅልፍ ያለሽ፣ ታታሪ ነሽ።
እሺ ታታሪ ነኝ። እንዳትዋሽ፣ መዋሸት አይቻልም።
የለም።
እውነቱን አውራ። ባህሪን ነገርካቸው?
አዎ።
ባህሪ ምን አይነት ነው?
ባህሪሽ
በደንብ ነው።
ሀቀኛ ነሽ።
እሺ።
ስራ ትወጃለሽ፣ ሰው ታከብሪያለሽ፣ ውሸት አታውቂም።
እሺ አመሰግናለሁ። በሪሁንስ እንደው አንተ ግን ያው በሪሁን እኔ ብዙም አይደለህም፣ ያው በሩቁ ነው። በአንዳንድ ጊዜ ወይ በነገሮች ነው የምታውቀኝ። እንደዚህ ሙሉ ለሙሉ አብረኝ አልኖርክምና
ኧረ ኧረ በደንብ ጠንቅቄ ነው የማውቀው ስለ አንቺ ውድ እህቴ።
እንዴት ትገልጸኛለህ አንተ?
በጣም እውነት ከምንም በላይ ከገጠር ሆነሽ በጣም ያለሽ ትትረት እናውቃለን። ባህሪሽም ልክ ከማር ከወተት የጣፈጠ ነው። ባህሪ ሁሉ ምቹ ነው። ስራ ወዳድ ነሽ። ለአንድ ቀን ስራ መፍታት የማትፈልጊ ጀግና ታታሪ እህታችን ውድ እህታችን ነሽ።
እሺ አመሰግናለሁ። ደግሞ አበረታቷት በላችሁ። ድካመኛ ነኝ። ድካመኛ ስለሆንኩ በቃ like subscribe አድርጓት፣ አበረታቷት በላቸው። ተመልሼ አሁን ልሄድ እያልኩ ነው እና mother ን father አቅመ ደካማ እንደሆኑ ያውቃሉና አሁን እነሱ ራሱ የታሉ mother ሽ father ሽ የታሉ እያሉኝ እየጠየቁኝም ነውና እስኪ አበረታቷት በላቸው። እውነት እውነት ታልሆነልኝ ያው ተመልሼ ነው የምሄደውና እንዳልሄድ እስኪ like subscribe አድርጓት በላቸው።
Like subscribe አድርጉ።
ግን guys ያው ይህ ልጅ በጣም ደክሟል። ያው ቦታ ሲገዙልኝ ከወንድሜ ጋር በጣም ደክሟል። በጣም ነው እየደከመው። ነገር ግን ማለት ነው ቦታውን ለይተው አላወቁም። ያው ዛሬ ላይ አሁን እሱም እየተመላለሰ ነው። ዛሬ 2 ቀን መጣን።
እኛ አሁን ለምሳሌ ቦታውን በትክክል የተረከብነውን እኔም አልሳትኩም ልጅቷም አልሳተችም። መጥተን ያስረከቡንን ቦታ አሳይተንሽ ነበር። ግን በቁጥር መሳሳት ሊሆን ይችላል። ቦታው ጎን ለጎን ነው የሚሆነው፣ ዞሮ የትም አይሄድም። ነገ ተነገ ወዲያ እስከ ሰኞ ድረስ ያለው ነገር ይጠናቀቃል። ምንም እንዳትከፊ በዚህ እህልሻለሁ።
እሺ አመሰግናለሁ። ያው እንግዲህ አንተ ነው የምታስተካክለው፣ እኔ አይመለከተኝም።
እንደዚሁ ቀስ እያልኩ ማታ ማታ walk ጭምር ይሆነናል እየመጣን
እኔ አይመለከተኝም።
በጾም አንጀት መሆኑ እኛ ለመሳቅ ራሱ በጣም እየደከመች ነው።
ሶስተኛ አሁን ርቦኛል።
አዎ እነሱ አሁን ስንት ሰዓት ነው? 11 ሰዓት እየሆነ ነው። 10 ሰዓት ተኩል ነው። ያው እኔ እንግዲህ እስካሁን አልበላሁም። ያው ሰሞኑን ገዳም ቦታ እንደነበርኩ አስታውቂያቸዋለሁ። በዛ ምክንያት እኔ ያው የሰራሁት ወንጀል ስለበዛብኝ እና እኔ ገና ምንም አልቀመስኩም ማለት ነው።
ኧረ ገረ ገረ ገቴ፣ አይ በጣም በጣም ተጎዳሽብን እኮ ግን እንደዚህ
አይደል? አሁንማ እነሱን እኮ መሰልኩኝ።
እንዴ
አይ አንድ ጀለስ እንኳን ታልጠብስ እንደው
እሷ ማታ መሸት ሲል ይችን አዝለሽ ዞር ዞር ካልሽ ይጠበሳል። ማለታችን እናደርሳለን።
አይ ይሄን መጥበስ ታይሆን ሌላ ነው የሚያደርጓት።
እሱ
አይ
አይ
ሌላ ምን ያደርጓታል ብለህ
ያው ገንዘብ ነው የሚፈልጉት።
ያለ መስሏችሁ
ገንዘቡ ይሄ ቦርሳው ሙሉ ገንዘብ መስሏቸው በቦርሳ ተይዞ የሚዞር መስሏቸው ይቺ አረብ ሀገር ልጅ ሲባል አይታወቅም።
እንደ ጭድ ቦጨቅ ነው እንደ ጭድ ቦጨቅ ነው ይመስላቸው።
አዎ እነሱ የት ያውቃሉ አባቴ። አንተ ግን በምን ያውቃሉ? ዲያስፖራ መሆኔን በምን ያውቃሉ?
እና እንዴት ነው የማያውቁት?
ጠዋት እኔ እንደዚህ ጠቁር ያለሁ አሁን እንዴት አወቁኝ? አሁን ዲያስፖራ መሆኔን ይሄ ምንም አልያዝኩም። ነጠላ ለብሼ ተከናንቤ ነው የምሄደው። ቪዲዮ እንደዚህ እየቀረጽኩት ዲያስፖራ
አይ ያስታውቅብሻል። እንዴ እዚህ ጋር ሆኜ ይሄንን ለማድረግ እንዴት ይችላለሁ ብለሽ ነው?
አዎ ዲያስፖራ ምን ዲያስፖራ ብርድ እየነፋኝ አልኳቸው። እኔማ
አሃ በግልጽ ነው እንደዚህ የሚሉሽ?
አዎ በግልጽ እኮ ነው። እዚህ እኮ ነው እንደዚህ ቪዲዮ በእጄ ይዤ እኮ ነው ያው የምቀርጸው። እንደዚህ ቪዲዮ እያደረኩ የለሚ ልጆች እያልኩ ነበርና አሁን ዲያስፖራ ዲያስፖራ ይላሉ። እንዴ እኔ ምን ነው ዲያስፖራ ብርድ እየነፋኝ አልኳቸው።
አይ ትክክለኛ ነው ያስታውቅብሻል። ምንም ቢሆን ለአንድ ቀንም ቢሆን እጄ ባድር ያስታውቃል። እዛ ደርሶ የመጣ ውሃው ነው መሰለኝ። በቃ የታጠባችሁበት ውሃ ይጻፋል መሰለኝ።
ከምር ቢሆን ነው እንጂ ማርያምን።
እውነቴን ነው።
አሁን እንግዲህ አሻራ መስ እያለ ኤባ ብለኛል።
አይ ምርጥ ፎልፎሎ ነሽ፣ ምርጥ ፎልፎሎ። ገና አንቺ ልጅ እየሆንሽ ነው የምታድረው። እኛ እኮ ጨረጨስን እኮ እኛ በቃ።
አሸታለ ገና
ኧረ እባክህ ከዚህ
እኛ ተግንባራችን ሸሽተን
የለም እኮ የለም። ታባባ በልጫለሁ እኮ።
ኧረ ታባባ፣ ኧረ አንተ ምን ትበልጣለህ ታባባ።
አክስቴን ግን አሁን ነገ ትሄድሽ ታገናኛለሽ። እንደዚህ በቪዲዮ ላይ እናደርግና እሷም በደንብ አካል እያየኋት እንደዋራ ትፈልጋለሁ።
አባዬን ማማዬን
አዎ አዎ
ኢሞ አለ።
አዎ
በቃ እንደሱ ማትሆን አገናኛለሁ።
የምሬ ነው።
ማርያምን አገናኛለሁ።
በጣም በጣም አንድ ጊዜ ከዚህ ተሄዱ እኮ የኔታ ራሱ አንድ ጊዜ ያገኘኋቸው በቃ ገዳም ሄጃው ከፊት በደህና ሰዓት።
አንዴ
ያው በደህናው ሰዓት።
አዎ።
እና guys ይሄን ይመስላላችኋለሁ። ለሚወጣ ብሎ ነው ይሄ የምታዩት ቦታ ከለሚወጣ ብሎ ነው። እንግዲህ ይሄን ይመስላል። አንቺ ቆላ ቆላውን ምን እያረግሽ ነው እያላችሁ ነበርና እና ማዘርጋ እንግዲህ ያው እሱም እያለኝ ነው እንድታገናኛ ክስቴን እያለ ነው። እናገናኛችኋለሁ ማለት ነው። ማዘርን ማገናኛችኋለሁ እላችኋለሁኝ። ያው እንግዲህ አበረታቱኝ guys፣ እየተመልሼ ተመሄድ አበረታቱኝ። በቃ የእናንተ ብርታት እኔን ይደግፈኛል ማለት ነው። እኔ ተመልሼ መሄድ እሄዳለሁ። ነገር ግን የሽማግሌዎቹ ነገር ማለት በእውነት ነው የምላችሁ ማርያምን፣ እኔ የትም ሀገር ሄጄ አሁንም ደግሜ የፈለግኝ ሰርቼ እመጣለሁ። ነገር ግን የእነሱ ነገር ነው ያው ሄድቼም ስራ ለመስራት የእነሱ ነገር አይሆንልኝም እና ለዛ ነው። አስተያየት ካላችሁ አስተያየት comment ላይ አስቀምጡልኝ ማለት ነው።
አይ ደህና ነህ?
አስተያየት ካላችሁ አስተያየት comment ላይ አስቀምጡልኝ። ትዳር ፈላጊ ካላችሁ ደግሞ እውነት በሽ ነው ያለው ወንድ ማለት ነው። ወንድ በሽ ነው። ማርያም ነው የምላችሁ። እዛ እንደው እዛ ማዳም ቤት እኮ ናችሁ። እኔ በፍቅረኛ ያላበረ ማርያምን ትዳር ሱሪ ብትሉ ቁምጣ ብትሉ በፈለጋችሁት አለ። ግን ቁምጣ እኮ ይሻላል።
በረሃ የለበለበው
እሱማ ንፋስ የጠበሰው
ይሄ በረሃ ጉማሬ
የታጀለ ምን ይሰራል? ይሄ ቅልስልሱ
ተልፈስፍሶ የለንቋጣ ለጥ
እሱማ አባቴ በጣም ነው የሚለበልበው።
ቁምጣ ሱሪ
ቁምጣ፣ ኧረ ሱሪ ወዲያ
ቁምጣ ነው ቁምጣ
ቁምጣ ይሻላል።
ሱሪ ዛሬ ራሱ በቃ ቅርብ ሰዓት የለመድኩት አዎ።
ሱሪ። ያንተ ምላሽ ተው።
ግዴታ ሆኖ ነው።
እባክሽ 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 እንደው እንደው አንቺ የልቤን አታናግሪኝ እባክህ።
Guys ይቅርታ፣ ያው ለና ላስቃችሁ ብዬ ነው ባዘው ይሄን ቃላት የተጠቀምኩት ማለት ነው። በቃ ለዛሬ ያለን ቪዲዮ ይሄን ይመስላል። በሌላ በአዲስ እንገናኛለን። ቻው በሏቸው።
ቻው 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 እንላለን።
እሺ ቻው guys፣ እያመሰግናለሁ ስለምትከታተሉኝ ከልብ አድርጌ ነው የማመሰግነው። Bye.
Bye.